MBS is a very dangerous man.
ሕዝብ ባያያቸውም እንኳ ስራቸው ብዙ ልዩነት ያመጣል።
A society where public space was ruled by religious police.
ከዘውዱ አንዳች ስር ነቀል ለውጥ ሲመነጭ የፋህዳ እጅ እንዳለበት ግልጽ ነው።
Clerics controlled everything.
በሁሉም መስክ የወንድ የበላይነት በገነገነባት ስዑዲ ፋህዳ እንዴት ኃያል ሊሆኑ ቻሉ የሚለው ነው።
That was until the rise of Mohammed bin Salman.
የስዑዲን የዙፋን ቁማር አበጥረው ስለሚረዱ የሚተኩሱበትን ትክክለኛ ሰዓት አይስቱም። የአልጋ ወራሹ ጆሮ ቆራጭ። ውድ የሳሎን ቲዩብ ቤተሰባችን፣ ይህን መረጃ እናካፍሎ። የማይደገም ዕድል ከቴምር ፕሮፐርቲስ ተዘጋጅቷል። ከከተማችን ስመጥር የሪል ስቴት አልሚዎች አንዱ የሆነው ቴምር ሪል ስቴት ባለፉት 10 ዓመታት በአያት፣ በለቡ፣ በላፍቶና በ4 ኪሎ ሰባት ያክል የአፓርትመንት ፕሮጀክቶችን አጠናቆ በማስረከብ በሕዝብ ዘንድ አመኔታን አትርፏል። አሁን ደግሞ እንደ አዲስ እየተገነባ የሚገኘውን ፒያሳ ማዕከል በማድረግ ዘመናዊና ደረጃቸውን የጠበቁ የንግድ ሱቆችና አፓርትመንቶችን ለሽያጭ አቅርቧል። በ10% ቅድመ ክፍያ ሙሉ በሙሉ በኢትዮጵያ ብር ይዋዋላሉ። በግንባታ ሂደት ውስጥ ምንም አይነት የዋጋ ጭማሪ የማይደረግባቸው ሱቆችን ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ በመሃል ፒያሳ አድዋ ሙዚየም ፊት ለፊት፣ መኖሪያ አፓርትመንቶችን ደግሞ ከ4.8 ሚሊዮን ብር ጠቅላላ ክፍያ ጀምሮ ሊሴ ገብረ ማርያም ትምህርት ቤት ጀርባ እየሸጠ ይገኛል። መጪውን የገና በዓል ምክንያት በማድረግም እስከ 25% የሚደርስ ቅናሽ ያገኛሉ። እንደዚሁም ዘመናዊ የBYD መኪና የሚሸለሙበትን እድል አመቻችቷል። ስለዚህም አሁኑኑ ፈጥነው የቤት ባለቤት ይሁኑ፣ ይሸለሙ። ፈጥነው በ0978 83 58 05 ወይም በ0973 36 26 96 ይደውሉና ቴምርን ያነጋግሩ። ልዑል መሐመድ ቢን ሰልማን አልሳዑድ የሀብታሙ ሀገር ሳዑዲ አረቢያ አልጋ ወራሽና ጠቅላይ ሚኒስትር ናቸው። በደረጃ ሁለተኛ የተቀመጡ ቢመስልም ሳዑዲን ይመራሉ። የሀገሪቱ ኃያሉ ሰው ናቸው ሊባሉ ይችላል። በመካከለኛው ምስራቅ ላይ ያላቸው ተጽዕኖም ከፍተኛ ነው። እሳቸው ያሳለፉት ውሳኔ ሳዑዲ አረቢያን ከመቀየር ተሻግሮ ቀጠናውን ያንቀጠቅጣል፣ ለዓለሚቱም ይተርፋሉ። ታዲያ እንዲህ አይነቱ ጉልበተኛ አንዲትን ሴት ይፈራሉ ቢባል ለማመን አይቸግርም። ጆሮ ቆራጭ እጠራብሃለሁ የሚባልላቸው እኚህ ሴት ብዙም በአደባባይ ባይታዩም የሚፈጥሩት ልዩነት ግን የግንባር ላይ ጠባሳ ነው። እኚህ ሴት ማን ናቸው? የእመቤቲቱም ሆነ የሳዑዲ ዘውዳዊ ቤተሰብ ሚስጥራዊ ሕይወት ድንገት በተገለጠ ጊዜ ሁሉ ለማመን የሚከብድ ዜና አይጠፋም። የስዑድ ቤተሰብ በዓለማችን በሀብት የተንበሸበሸ ተብሎ ከፊት ለፊት ይቀመጣል። የቤተሰቡ ድምር ሀብት በ100 ቢሊዮን ዶላር ይሰላል። የዚህ ሀብት ዋነኛ ምንጭ የሀገሪቱ ከርሰ ምድር ያከማቸው ከፍተኛ ነዳጅ ነው። ከሀብቱ አብዛኛውን የሚያዙበት ልዑል አልጋ ወራሽ መሐመድ ቢን ሰልማን ናቸው። ያላቸው የተናጠል ሀብት 3 ቢሊዮን ዶላር ስለሚደርስ ከመካከለኛው ምስራቅ ባለጸጎች ተርታ ይሰለፋሉ። መሐመድ በዓለም አቀፍ ደረጃ ዕውቅናቸውን ከፍ ያደረገው ያመነጩት የለውጥ ሐሳብና እሱኑ እየመሩበት ያለው መንገድ ነው። እንደ አውሮፓውያን አቆጣጠር በ2030 ተግባራዊ እንደሚሆን የሚጠበቀው እቅዳቸውን ብዙዎች እጅግ እንደተጋነነ ፍላጎት ይቆጥሩታል።
MBS is a very dangerous man who is becoming more dangerous because of the power he's accumulating.
መሐመድ ቢን ሰልማን በሀገራቸው የኢኮኖሚ ተሃድሶና ማህበራዊ ለውጥ ለማምጣት የያዙት ውጥን በርካቶችን ጉጉት ውስጥ ከቷል። ከማህበራዊ ለውጥ አንዱ ሴቶች መኪና እንዲያሽከረክሩ መፍቀዳቸው ነው። ታዛቢዎችም የዚህ አይነቱን ድፍረት ሲመለከቱ ነው እውነተኛ የመሪነት አቅም እንዳላቸው የመሰከሩት። ሳዑዲ አረቢያን ወደ አዲስ ዘመን የሚያሻግሩ ሰው እንደሚሆኑም ይገምቷቸዋል። ወጣቱ መሪ ለውጥናቸው አድናቆት የጎረፈላቸውን ያክል ደግሞ ገጽታቸውን የሚያጠለሽ ባህሪ እንዳላቸው ያነሳሉ። አገዛዛቸው አምባገነናዊ መልክ ስላለው የኢኮኖሚና ማህበራዊ ለውጥ ውጥናቸውን የሚያናንቁ አሉ። መሐመድ ቢን ሰልማን በዋዛ ሊበርድ የማይችል እልህ አለባቸው፣ ይቆጣሉ። የሰብአዊ መብት ተቆርቋሪ ድርጅቶች የእኚህ መሪ ጨፍላቂነት ከቤታቸው እንደሚጀምር ለማጋለጥ ሞክረዋል። ትዳር በመሰረቱበት አፍላ ወቅት ባለቤታቸው ልዕልት ሳራን ክፉኛ እንደበደሉ ድርጅቶቹ ጠቅሰዋል። ይህ ይህ ሲታወስ ነው የሰውየው አመራር አደገኛው ገጽታ በሀገሪቱ እየታየ ባለው ለውጥ አማካይነት ሊሸፈን አይገባም የሚባለው።
ጸሐፊው በትረ ሙሳ እንደሚጠቅሰው መሐመድ ቢን ሰልማን በሀገራቸው ብቻ ሳይሆን በዓለምም ይፈራሉ። ስማቸው ሲነሳ የሚነዝረው ሰው አያሌ ነው። ይህም ታላቋን ሳዑዲ አረቢያ በመምራታቸው ብቻ የተገኘ ሞገስ አይደለም። በግላቸው ስልጣናቸውን ለማስጠበቅና ሀገራቸውን ላለማስደፈር የሚፈጽሙት ተግባር ርኅራኄ አልባ ነው። የመንግስትን ስልጣን ጠቅልለው በእጃቸው ስላደረጉም የላላውን ለማጥበቅ የደረቀውን ለማርጠብ የሚሳናቸው ነገር የለም። ይሁንና አንዲት ሴት በሳቸው ላይ ከፍተኛ ተጽዕኖ ማሳደር ችለዋል። በሀገሪቱም ፖለቲካ ላይ ልዩነት ፈጣሪ ሆነዋል። መሐመድ ሳዑዲ ውስጥ ከሚፈሯቸው እጅግ በጣም ጥቂት ሰዎች አንዷ ናቸው። የእኚህን ሴት ማንነትና አቅም አብዱሰመድ መሐመድ እዘረዝርላችኋለሁ። የሳዑዲ ዘውዳዊ ቤተሰብ አረባዊቷን ሀገር መግዛት ከጀመረ አንድ ክፍለ ዘመን ሊሞላው ተቃርቧል። ከዓለማችን ሀያላን ስርወ መንግስታትም አንዱ ነው። ከሳዑዲ ከርሰ ምድር በሚወጣው ነዳጅ አማካይነት የሚያገኘው ስፍር ቁጥር አልባ ሀብት የሀገሪቱን ፖለቲካና ኢኮኖሚ እንዲሁም የሕዝቡን ማህበራዊ ሕይወት እንዲቆጣጠር አግዞታል። የዚህ ሀያል ቤተሰብ አናት ንጉሥ ሰልማን ናቸው። በሀብት ደረጃ የተንበሸበሹ እንደሆኑ አይጠረጠርም። የግል ወረታቸው 18 ቢሊዮን ዶላር ገደማ እንደሚደርስ ይታመናል። ዙፋን ላይ ከሚገኙ የዓለም ነገስታት በሀብት ሶስተኛው እርከን ላይ ተቀምጠዋል። በዚህ ያክል ወረት የከበሩት ከሳዑዲ ከርስ የሚወጣውን ህልቆ መሳፍርት ነዳጅ አጣርተው በመሸጥ የሚገኘውን ገቢ በግዙፍ ንግድ ላይ ፈሰስ በማድረግ ነው። ንጉሥ ሰልማን በ2015 ከሞቱት ወንድማቸው አብዱላ ነው ዙፋን የተረከቡት። ለምድራችን ኢኮኖሚና ለዓለማችን ሙስሊሞች አስፈላጊ የሆነችውን አገር በመምራት ሰባተኛው ንጉሥ ናቸው። ዛሬ ዕድሜያቸው ከ80 ተሻግሮ ጃጅተው ቢታዩም ዘመናቸው ለሳዑዲ አረቢያ ሻል ያለ እድገት የመጣበት ነው። ሰልማን ዙፋን ከመውረሳቸው በፊት ለግማሽ ክፍለ ዘመን ያክል የሪያድ ገዢ ሆነው ሰርተዋል። ከተማዋን እንዳሻሻሏትም ይነገርላቸዋል። ንግስናቸው ደግሞ ሀገሪቱን ለማጎልበት እድል እንደሚፈጥርላቸው ነው ከጅምሮ የታመነው። እሳቸውም ቁልፍ የሳዑዲን ፕሮጀክቶች እንዲመሩ አደራ ሰጥተው ልጃቸው መሐመድን በአልጋ ወራሽነት ሰየሙ። ይህ ውሳኔ በእርግጥም የሀገሪቱን የመዘመን ፍላጎት በፈጣን ሁኔታ መሬት እንዲረግጥ አስችሏል። ነገር ግን ልዑል አልጋ ወራሹ ውጥኑን ለመተግበር ሲሉ ኃይል ከመጠቀም አይመለሱም። ስልጣናቸውን ራሳቸውን ባማከለ ክበብ ውስጥ ገድበው በመቀመጥም ይታማሉ። ንጉሱ አቅም ስለከዳቸው አሁን ናዛዥነቱ ሚና የላቸውም። ዙፋናቸውም እንደ ምልክት ብቻ የሚቆጠር ጥርስ አልባ አንበሳ ነው። ነገር ግን እንደ መሪ ለሳዑዲ አረቢያ የጊዜው ፈጣን እድገት መሰረት ጥለዋል። የንጉሥ ሰልማን ዙፋንና ግላዊ ሕይወታቸው እንደቀደሙት መሪዎች ሁሉ ከሀገሪቱ የኖረ ማህበራዊና ባህላዊ መስተጋብር እንዲሁም ቤተሰባዊ ትስስር ውልፍት አላለም። በተደጋጋሚ የመሰረቱት ጋብቻም ፖለቲካዊና ጎሳዊ መርህን የተከተለ ነው። ይህም ዘመናቸውን አልፎ በውርሳቸውም ላይ አሻራውን እንዳሳረፈ መረዳት ይቻላል። የመጀመሪያ ባለቤታቸው ሱልጣና ቢንት ቱርኪ አልሱደይሪ በስዑዲ ተሰሚነት ያለው ቤተሰብ ያፈራቸው ሴት ናቸው። አምስት ወንዶችና አንዲት ሴት ልጅ አፍርተዋል። በሪያድ አስተዳዳሪነታቸው ወቅት ሱልጣና ብዙ እንደደገፏቸው ይነገራል። በከተማዋ ውስጥ ከሚኖረው ማህበረሰብ ጋር መልካም ትስስር በመፍጠርና በለጋስነታቸው ይወሳሉ። እኒህ ሴት በ2011 ሲሞቱ ቤተሰቡንም ሆነ ዘውዱን አጉድለዋል። ሁለተኛ ባለቤታቸው ሳራ ቢንት ፈይሰል አልሱበይአይ አንድ ልጅ ከወለዱ በኋላ ጋብቻው በፍች ተደመደመ። በሶስተኛነት ያገቡት ፋህዳ ቢንት ፋላ አልሂትሌን የተባሉትን የአላጅማን ጎሳ ተወላጅ ነው። ይህ ጎሳ በሳዑዲ አረቢያ ታሪክ ውስጥ ትልቅ ቦታ ይሰጠዋል። ልዑል አልጋ ወራሽ መሐመድን ጨምሮ የስድስት ወንዶች እናት ናቸው። በሰልማን ስርዓተ መንግስት ውስጥ የማይናቅ ተሳትፎ አድርገዋል። ከአካባቢ አስተዳዳሪነት ወደ ንግስና ለመጡት ሰልማን ሽግግር ሚናቸው ከፍ ያለ ነው። ንጉሱ ከቀደመ ሁለት ጋብቻ ያፈሯቸውን ስድስት ወንዶች ልጆች ገፍተው የሶስተኛውን ፍሬ መሐመድን ለአልጋ ወራሽነት መምረጣቸው ከቤተሰብ ልማድና ከፖለቲካ ፍላጎት ተለዋዋጭነት የተለየ አይደለም። የባህር ልጅነት ለዙፋን አያሳጭም። ይልቁንም ንጉሱ ሊተካው የሚችለውን አልጋ ወራሽ ብቃት ሊተማመንበት ይገባል። ከመስፍናዊ ቤተሰብ ሊያገኝ የሚችለው ድጋፍም ይሰላል። መሐመድ ቢን ሰልማን ገና በለጋነታቸው ነው የመሪነት ክህሎታቸው የታየው። የጸና የንጉስነት ምኞትም አላቸው። እድሉ ሲሰጣቸውም የሀገሪቱን ዕጣ ፈንታ ለማሻሻል ያደረጉት ጥረት ሰብዕናቸውን ገልጧል። ፕሮጀክት 2030 የተባለውን ውጥን የሚያጠቃልለው የኢኮኖሚ ተሃድሶ ስራቸው ሀገራቸውን ለማዘመን ቁርጠኛ እንደሆኑ አሳይቷል። ንጉሥ ሰልማን ከፋህዳ ጋር ያላቸው ቅርበት ለመሐመድ መታጨት ሌላው ምክንያት ነው። ፋህዳ የፈጠሩት ጫናና ያደረጉት ግፊት ነው የንጉሱን ምርጫ መሐመድ ላይ ያጸናው። መሐመድ ለአባታቸው ቀረብ ብለው አድገዋል። የእሳቸውን እያንዳንዱን የስልጣን እርከን ከፍታ ተመልክተዋል። በ2017 የአልጋ ወራሽነቱ ቦታ ከአጎታቸው ልጅ መሐመድ ቢን ናያፍ ተነጥቆ ሲሰጣቸው ንጉሱ ስልታዊ ውሳኔ እንዳሳለፉ ነው የተገለጸው። መሐመድም ጊዜ ሳያጠፉ ስልጣናቸውን ወደ ማጠባበቅ ተሸጋገሩ። ተፎካካሪዎቻቸውን ሁሉ ገፋ አድርገው ዙሪያቸውን በማይነቀነቅ ኃይል አደረጁ። እናም ለዘውዱ የታጩት በመወለድ ሳይሆን በራሳቸው ጥብቅ ፍላጎት፣ በእናታቸው ጉትጎታና ለወደፊቷ ስዑዲ እንደሚበጁ በንጉሱ ስለታመኑ ነው። የሴት መብት በእጅጉ ይረገጥባታል በምትባለው ሀገር የእናቲቱ ተጽዕኖ ከፍ ብሎ መታየቱ ያስገርማል። የበርካቶች ጥያቄም በሁሉም መስክ የወንድ የበላይነት በገነገነባት ስዑዲ ፋህዳ እንዴት ኃያል ሊሆኑ ቻሉ የሚለው ነው። ፋህዳ ቢንት ፋላህ አልሂትሌን በ1965 ነው የተወለዱት። ከንጉሱ በዕድሜ በ30 ዓመት ያንሳሉ። የወጡበት አጅማን ጎሳ ጥንታዊና የተከበረ ነው። በበደዊ የኑሮ ዘይቤና ባህልም ተጠብቆ ኖሯል። ፋህዳ ከከተማ ውጪ በጎሳው ልማድ ተኮትኩተው አድገዋል። የበደዊን እሴት ባህልና የዘመናት ሽግግር ስላለፉ ሳዑዲ አረቢያ የተሳሰረችበትን ጠንካራ ገመድ በቅጡ ይረዳሉ። የንጉሥ ሰልማንና የፋይዳ ጋብቻ ጾታዊ መሳሳብ የፈጠረው ጥምረት አይደለም። ይልቁንም ፖለቲካዊ ትብብር የተንጸባረቀበት ነው። ወግ ጠበቁን የሳዑዲ አረቢያ አንድነት ባለበት ለማስቀጠል ነገስታት ተሰሚነት ያበጁ የጎሳ መሪዎችን ሴቶች በጋብቻ ጠቅልለው ዝምድና ያበጃሉ ወይም ያጠናክራሉ። አገሪቱ ልማዷን ሳትሸራርፍ ዘመናዊነትን ለመተግበር የምታደርገውን ጥረት ከማህበረሰቡ ጋር ማስታረቅ የምትችለው የዚህን አይነቱን ቤተሰብ ይሁንታ ስታገኝ ነው። ፋህዳ የአደባባይ ሴት አይደሉም። በየድግሱ ሲታደሙም ሆነ በመገናኛ ብዙሃን ሲደሰኩሩ አይታዩም። ተጽዕኖ ፈጣሪነታቸው ግን አይታበልም። የዛሬውን የስዑዲ አድራጊ ፈጣሪ መሐመድ ቢን ሰልማንን ቀርጸው አሳድገዋል። ከልጃቸው ጋር ያላቸው ጥብቅ ትስስር በዘውዱ ቤተሰብ ውስጥ የማይገረሰስ ተሰሚነት አትርፎላቸዋል። የንጉሥ ሰልማን ዋና አማካሪ፣ የቤተ መንግስቱም አሸማጋይ ናቸው። የንጉሥ ሚስት፣ የአልጋ ወራሹ ደግሞ እናት በመሆናቸው በሀገሪቱ ዕጣ ፈንታ ላይ አሻራቸውን ለማኖር እድሉን አግኝተዋል። መሐመድ የ2030 ፕሮጀክት እውን ለማድረግና የየመን ተቃዋሚዎቻቸውን ለመደምሰስ የሚያሳልፉትን ግልብ ውሳኔ ለማርገብና ደርዝ ለማስያዝ ይሞክራሉ። እንደ እናትነታቸው የልጃቸውን የውሳኔ ሂደት የመታዘብ አጋጣሚ አያጡም። ሕዝብ ባያያቸውም እንኳ ስራቸው ብዙ ልዩነት ያመጣል። በ2017 መሐመድ ቢን ሰልማን ያካሄዱት የጸረ ሙስና ዘመቻ አገሪቱን ከሚገመተው በላይ አርገፍግፏታል። በዚህ ዘመቻ ላይ ፋህዳ የነበራቸው ሚና ከፍተኛ ነው። በእሳቸው ምክር የተላለፈው ውሳኔ ከሳዑዲ ፖለቲካ አልፎ የአረቡን ዓለም እሳቤ ቀይሮታል። የሳዑዲን የዙፋን ቁማር አበጥረው ስለሚረዱ የሚተኩሱበትን ትክክለኛ ሰዓት አይስቱም። መሐመድም ዛሬ የሚመናሹበትን የፖለቲካ ሜዳ ውስጠ ምስጢር ያጠኑት ከእናታቸው ነው። ፖለቲካው ሁልጊዜም ቢሆን ዘመናዊነትና ወግ ጠበቅነት ይሳሳቡበታል። ከዘውዱ አንዳች ስር ነቀል ለውጥ ሲመነጭ የፋህዳ እጅ እንዳለበት ግልጽ ነው። መሐመድ ቢን ሰልማን አልሰዑድ የጀመሩት ታድሶ በተለይም ደግሞ ሴቶችን የማብቃቱ ሐሳብ መነሻ እሳቸው ለመሆናቸው አይጠረጠርም። በይፋ የሚመሰገኑበት መሐመድ ይሁኑ እንጂ የመንግስት የአሰራር ለውጥ ከማህበረሰብ ሁለንተናዊ ውቅር ጋር እንዲላቆጥ አቅጣጫ አመላካቿ እናት ናቸው። በዚያ አብዮት መሰል እንቅስቃሴ ወቅት ነባሩ የኑሮ ዘይቤ እንዳይደፈርስ የሚያረጋጋውን ሚዛን አበጅተዋል። ፋህዳ በበጎ አድራጎት ስራም ላይ ይሳተፋሉ። በተለይ የሴቶችን ጤና ለመጠበቅና ለማስተማር ትኩረት ይሰጣሉ። ሴቶች እንደ ወንድ በሥራ ላይ እንዲሰማሩ መወትወታቸው የሚጨበጥ ልዩነት አብቅሏል። ነገር ግን የእሳቸው ስም እምብዛም ተያይዞ አይጠቀስም። የሳዑዲ አረቦች የኑሮ ሸክም እንዲቀል ታትረው ቢሰሩም ያደረጉት እንዲታወቅላቸው አይቅለበለቡም። በተለይ ከብዙሃን መገናኛ እይታ ይርቃሉ። ይህም በሰው አፍ ውስጥ ሲነጋ ሲመሽ እየተላቆጡ መነጋገሪያ አጀንዳ ከመፍጠር ገላግሏቸዋል። በእሳቸው ሥራ ውዶቻቸውን አስመስግነዋል። ውዶቻቸው ደግሞ ልብ ሰጥተውና እህ ብለው እንዲሰሟቸው አስችሏል። በስዑዲ ግዙፍ ለውጥ ውስጥ ፋህዳ ትልቅ ድርሻ አላቸው።
ከኢኮኖሚው እስከ ማህበራዊ መስተጋብር አዳዲስ ውቅር እየሰረጸ ይገኛል። መሐመድ ስዑዲን ወዳልነበረችበት የኑሮ ዘይቤ ይዘዋት የበረሩት በእናታቸው እየተመከሩ ነው። እሳቸው ጉልበት ያለ ጩኸት እንዴት ሀገርን እንደሚቀይር ምስክር ናቸው። ሴቶችን ለችሎት በማያጭ ማህበረሰብ ውስጥ የአመራሩ መዘውር መሆን ችለዋል። እንዲህ ቢደረግ እንዲያ ይመጣል ብለው ለመምከር በቢሮ በቀጠሮ ጊዜ አይጠብቁም። ማዕድ ላይ፣ በግል ጨዋታ መሃል የመሳሰለውን አጋጣሚ ነው የሚጠቀሙት። በተለዋዋጯ ዓለም እናትም አማካሪም የለውጥ መሪም ናቸው። መሐመድ ቢን ሰልማን ሁሉንም ነገር ጠቅልዬ ካልያዝኩ ያሉ ጊዜ ግን ችግር ተወለደ። መሐመድ ትችትም አስተያየትም ለመቀበል ልባቸው እያበጠ ሲመጣ ከእናታቸው ጋር መግባባት አቃታቸው። ዞሮ ዞሮ አድራጊ ፈጣሪ ናቸውና ይሁን ብለው ያዘዙት ካልተፈጸመ ይቆጣሉ፣ ይቀጣሉ። መክረው ዘክረው የመሪነት ሰብዕና ያላበሷቸውን እናታቸውን እየዋለ እያደር መግፋት ጀመሩ። ሊሰሩ የወጠኑት ወይም የሰሩት መልካም እንዳልሆነ በነገሯቸው ቁጥር አራቋቸው። ይባስ ብለውም ለ2 ዓመታት ከንጉሱ ጋር እንዳይገናኙ አደረጓቸው። በዚያ ወቅት ለመጻኤ ስልጣናቸው ከባድ ተፎካካሪ እንደሚሆኑ የገመቷቸውን ሁሉ እያረገፉ ነበር። መሐመድ በስልጣናቸው ለእናታቸውም አይመለሱም። ንጉሥ ሰልማን ከባለቤታቸው ፋህዳ ጋር በአካል መገናኘት ስላልቻሉበት ምክንያት ልጃቸውን በተደጋጋሚ ጠይቀዋል። የተሰጣቸው ምላሽ ለጊዜው የሉም የሚል ነበር። በአንድ ወቅት ንጉሱ ወደ አሜሪካ ተጉዘው በዋይት ሃውስ ቤተ መንግሥት ከመሪዎች ጋር ሲወያዩ ባለቤቴም እዚህ አለች ብለው ተናገሩ። የአሜሪካ የመረጃ ሰራተኞች ለሕክምና መጥተዋል የተባሉትን እመቤት ግን ሊያገኟቸው አልቻሉም። ይህኔ ነው በስዑዲ ዘውዳዊ ቤተሰብ ውስጥ ስንጥቅ ሳይፈጠር እንዳልቀረ ባዳ የጠረጠረው። ብዙዎችም ልዑል አልጋ ወራሹ የእናታቸውን ደብዛ እንዳጠፉት ገመቱ። የሆነ ሆኖ አንድምታው ልዑል መሐመድ በብረት መዳፍ ጨምቀው የያዙትን በትረ መንግሥት ላለመነጠቅ የሞት ሽረት ትንቅንቅ ላይ ነበሩ። ለቀጣይ እቅዳቸው እናታቸው መሰናክል እንዳይሆኑባቸው ፈርተዋል። መሐመድ ቢን ሰልማን አልጋውራሽነቱ እንዲጸናላቸው ያንንም ያንንም ሲሰበስቡ እናታቸው ፋህዳ በዘውዳዊ ቤተሰብ መካከል መከፋፈል ሊፈጠር እንደሚችል አሰቡና ረጋ እንዲሉ መከሯቸው። የአይነቱ ጉዳይ ዙፋን አውራሹ ንጉሥ ጋር ከደረሰ የሚሆን አይታወቅም። ለዚያ ነው ከአባታቸው አርቀው በቁም እስር ያኖሯቸው። ከዚያም በኋላ ስልጣናቸውን የበለጠ እያጠባበቁ ቀጠሉ። ስማቸው የሚጠሩባቸውን ፕሮጀክቶችም አጧጧፉ። ረጋ እንዲሉ የመከሯቸውንም አልተቀበሉም። የመሐመድ ቢን ሰልማን እርምጃ መራራ መሆኑ የታየው በ2017 ሙስናን አጸዳለሁ በሚል 200 የሚጠጉ ዕውቅ ስዑድ አረቦችን ባሰሩ ጊዜ ነው። ልዑላን ባለስልጣናትና ነጋዴ ብለው አልለዩም። በርካቶች እርምጃው ስልጣንን የማጠናከርና ተቃውሞን የማዳፈን ዓላማ እንዳነገበ ተናግረዋል። ዓለም አቀፉ ማህበረሰብ የሰጠው አጸፋ መልከ ብዙ ነው። ያኔው የአሜሪካ ፕሬዝደንት ዶናልድ ትራምፕ ድጋፋቸውን የገለጹት የታሰሩት ሰዎች መብት መረገጡ እንኳ እንዲያመነቱ አላደረጋቸውም። ትራምፕና አማቻቸው ጃሬድ ኩሽነር ከመካከለኛው ምስራቅ ሊያገኙ ለሚችሉት ጥቅም መሐመድን ቁልፍ አጋር አድርገው ይቆጥሯቸዋል። ለዚያም ነው ተግባራቸውን ያልኮነኑት። በዝምታ ቢያልፉትም እንደ ተቃውሞ ሊታይባቸው እንደሚችል ጠርጥረዋል። መሐመድ ቢን ሰልማን የወሰዱት እርምጃ ለሌሎችም ማስጠንቀቂያ ነበር። ከፊታቸው ለሚጋረጥ እንቅፋት ሁሉ እንደማይመለሱ ማሳያ ነው። ለቅርብ ዘመዶቻቸው ጭምር እንደማይራሩ ጠቁመዋል። ፋህዳ ቢንት ፋላህ በልጃቸው ትዕዛዝ በቁም እስር ላይ ይገኛሉ የሚለውን ጭምጭምታ ለማስተባበል የሳዑዲ አረቢያ መንግስት ረጅም ርቀት ተጉዟል። እመቤቲቱን ማነጋገር ለሚፈልግ ሁሉ በሩ ክፍት መሆኑንም አስረድቷል። የአሜሪካ የመረጃ ሰራተኞች ግን ሁኔታዎችን መርምረውና ቀምረው የደረሱበት ውጤት እናቲቱ ከሰው ተገልለው መቀመጣቸውን ያመላክታል። የውስጥ አዋቂዎች ጥቆማ፣ በመገናኛ መሳሪያዎች ላይ በተደረገ ጠለፋና ከሌሎች ሀገራት የዲፕሎማሲ ማህበረሰብ አባላት በተሰባሰበ መረጃ የቁም እስር እንደተፈረደባቸው ተረጋግጧል። ይህ ደግሞ የእናትና ልጅ ወዳጅነት ለመደፍረሱ ምልክት ነው። የሳዑዲ ባለስልጣናት እንዳናናቁት ሳይሆን የቤተ መንግስት የተወሳሰበ የፖለቲካ ቁማር ፋህዳን እንደበላቸው ነው የታወቀው። ለዘውዱ ቅርበት እንዳላቸው የገለጹ አንዳንድ ሰዎች ፋህዳ ጠንቋይ ዘንድ ስለሚመላለሱ መታሰራቸውን ለማሳበቅ ሞክረዋል። ሴትየዋ የልጃቸውን ሹመት ከመናድ ለመጠበቅ ሲሉ የአፍሪካውያንን ጥቁር አስማት ይማልዳሉ በሚል ተወንጅሏል። በተለይ ከመሐመድ በፊት አልጋ ወራሽ ከነበሩት ልዑል መሐመድ ቢን ናያፍ ልጃቸውን ለመታደግ አስማቱን የሙጥኝ እንዳሉ አሳባቂዎቹ ተናግረዋል። በእርግጥ የዚህ አይነቱን መረጃ መርምሮ እውነቱን ማውጣት ይከብዳል። ሰዎቹ ግን መሐመድ ራሳቸው ስልጣን ለማጠባበቅ በወሰዱት እርምጃ ላይ እንዳያጠላባቸው መስጋታቸው እንዲታሰሩ ምክንያት መሆኑን ለዘውዱ እንቀርባለን ያሉት ሰዎች መስክረዋል። ፋህዳ ከዓመታት የቁም እስር በኋላ የነጻነት አየር የተነፈሱት በ2023 እንደሆነ ይገመታል። ለመዝናናት ወደ ሞሮኮ መጓዛቸውን መገናኛ ብዙሃን ዘገቡ። በመንግስት የተመደቡላቸው አንጋቾች እየጠበቋቸው ከተባበረችው አረብ ኤምሬትና ከኩዌት ልዕልታት ጋር ታንጂር ውስጥ ታይተዋል። ይህ ጉዞ ሙሉ ነጻነት እንደተጎናጸፉ ማረጋገጫ እንደሆነ ታዛቢዎች ገለጹ። ከሀገራቸው ርቀው ከመሄዳቸው ባለፈ ከመሳፍንት ቤተሰብ ጋር ጊዜ ማሳለፋቸው ለገደቡ መናድ ምልክት ይሆናል። በሳዑዲ አረቢያ ቤተ መንግስት ውስጥ ያላቸው ተሰሚነት ለመቀጠሉም ማስረጃ ነው ተብሏል። የተጎራባች ሀገራት ልዕልታት በአንድነት መታየታቸው የነገስታቱን ግንኙነት ጥንካሬ እንደሚያሳይም ተቆጥሯል። ጠርጣሮች ደግሞ ይህ ጉዞ ከቁም እስር ሙሉ በሙሉ መውጣታቸውን ብቻ ሳይሆን ማስመሰልም እንደተቀላቀለበት ይገምታሉ። ቁም ነገሩ ግን መሐመድ ቢን ሰልማን የፖለቲካን አቡጊዳ የጋቷቸውን እናታቸውን ተጽዕኖ ካልተገደበው የስልጣን ጥማታቸው ጋር ለማስታረቅ እንደተቸገሩ መጋለጡ ነው። የቤተሰባቸውና የጎሳቸው ኃያልነት ለፋህዳ በስዑዲ ቤተ መንግስት ውስጥ የማይገሰስ ግርማ ሞገስ አቀዳጅቷቸዋል። እኒህም እመቤት በወለዷቸውና ለታላቅ ማዕረግ ባበቋቸው የገዛ ልጃቸው ቢፈሩ አያስገርምም። ልጃቸው ልዑል አልጋ ወራሽ መሐመድ ቢን ሰልማን በሳዑዲ አረቢያ አብዮት እንዳመጡ የሚገልጹላቸው ብዙዎች ናቸው። የሀገሪቱን ዜጎች በተለይም ሴቶችን አንድ እርከን ከፍ ማድረጋቸውን ያወድሱላቸዋል። ሌሎች ደግሞ ጨካኝ ይሏቸዋል። በተለይ በየመን ላይ ያፋፋሙትን ጦርነት ይኮንናሉ። ነገር ግን በዓለም ላይ የሚነቀንቃቸው ኃይል ሊኖር እንደማይችል ብዙዎችን ያስማማል። ሳዑዲ ዓለምን ለጠማት ኃይል ድርድር የማይነሳባት ምንጭ ናት። የሩሲያና ዩክሬን ጦርነት የዓለምን የነዳጅና የተፈጥሮ ጋዝ ፍላጎት ፈተና ላይ ስለጣለው ሁሉም ሳዑዲ አረቢያን ይፈልጋታል። ሳዑዲን የሚመሩት ደግሞ መሐመድ ናቸው። ዓለምንም ሀገራቸውንም እኩል ያስደገድጋሉ። ሳዑዲ አረቢያ ከጥቂት ዓመታት ወዲህ የተለየ ገጽታ ተላብሳለች። ከቤታቸው ለመውጣት ይፈተኑ የነበሩት ሴቶች ዛሬ ምሽት ጭፈራ ቤት ውስጥ ይታያሉ። በአደባባይ ላይ ሴት ዲጄዎች የሚመሩት ጭፈራ ይካሄዳል። ከዓመታት በፊት የዚህ አይነቱ ተግባር በሕግ ያስጠይቅ ነበር። ሳዑዲ በጋብቻ ያልተጣመሩ ወንድና ሴት በጎዳና እንዳይጓተቱ ከልክላ ቆይታለች። የሃይማኖት አባቶች የሳዑዲን ሁለመና በተቆጣጠሩበት ዘመን እስልምና ሳይሸራረፍ እንዲተገበር አድርገው ነበር። መሐመድ ቢን ሰልማን ሳይቀቡ የታጩበትን የንግስና በትር ማሾር ከቻሉ ወዲህ ግን ያልተቀየረ ነገር የለም። ወጣቱ አልጋ ወራሽ የሃይማኖት አባቶች በፖለቲካ ጉዳይ እንዳይገቡ ከለከሉ። ሴቶችን ከአደባባይ የሚያርቁ ገደቦችን አነሱ። ይህ ሁሉ የሆነው በአጭር ጊዜ ውስጥ ነው። የመሐመድ ለዚህ ስልጣን መታጨት እጅግ ያልተለመደ ነው። በቤተ ሳዑድ ንግስና ወደ ጎን ይተላለፋል እንጂ እንደ ውሃ ከላይ ወደ ታች አይወርድም የሚል አሰራር ሰፍኖ ቆይቷል። ንጉሱ አልጋ የሚያወርሰው ለወንድም ነው። ንጉሥ ሰልማን ታላላቅ ወንድሞች ነበሯቸው። ነገር ግን እነሱ በመሞታቸው በ2015 ዘውድ ደፉ። አልጋ ወራሻቸው መሐመድ ቢን ናያፍ ሆኑ። ይሁንና ንጉሱ ከቀዳሚ ወንድ ልጆቻቸው ሁሉ አልቀው መሐመድን የአልጋ ወራሹ ምክትልና የመከላከያ ሚኒስትር አድርገው ሾሙ። የኢኮኖሚና ልማት መማክርትን እንዲመሩም ፈቀዱላቸው። መሐመድ በ2017 ጡንቻቸው ሲፈረጥም የናያፍን ልጅ መንገድ እንዲለቁ አስገደዷቸው። ነጥቀው የጨበጡትን ስልጣን ያጸኑት ሉላንና ሚኒስትሮችን በሙስና ስም አስረው ልክ ባስገቡበት ጊዜ ነው። መሐመድ ብዙ አድብተውና ዓመታት ቆይተው የያዙትን የነብር ጭራ የበለጠ አጠበቁ። የእያንዳንዱን ሳዑዲ አረብ የየዕለት እርምጃ መቆጣጠር ችለዋል። ፖለቲካ ከክልል ከክልል ብቻ ሳይሆን በደልና ቂም ስለማያጣ እሳቸውን ቢጠነቀቁ የሚያስገርም አይደለም። ያመጡት ለውጥ ስር ነቀል በመሆኑ ሰላም ሊያደፈርስ ይችላል። ለዚያም ነው ሀገሪቱ መረጋጋት ከምታጣ ማህበራዊ ልዕልና ቢገደብ መርጣለች የሚባለው። የምዕራቡ ዓለም መገናኛ ብዙሃን መሐመድ የዜጎችን መብት እንደረገጡ ይዘግባሉ። ጨካኝነታቸውንም ደጋግመው ያውጃሉ። በተለይ ጀማል ካሾጂ የተባለ የአሜሪካ ዜግነት ያለው ትውልደ ሳዑዲ አረቢያ ጋዜጠኛ በማስገደል የማይወነጅላቸው የለም። የአሜሪካው ፕሬዝደንት ጆ ባይደን እንኳ ገዳዩ ማንም ይሁን ማን የእጁን ያገኛል ብለው ፎክረው ነበር። ነገር ግን ግድግዳ ተላትሞ የተመለሰ ዲስኩር ሆኖ ነው የቀረው። መሐመድ የሚመሯት ሳዑዲ አረቢያ የአሜሪካ ቁልፍ አጋር ናት።
የአሜሪካ መሪዎች ስዑዲን አጥተው የሩሲያና ቻይናን ተጽዕኖ ሊቋቋሙት አይችሉም። መሐመድ ቢን ሰልማንም ልካቸውን በቅጡ ስለሚረዱ ለአሜሪካውያን ቡራ ከረዮ ቁብ አይሰጡም። የሆነው ሆኖ ምዕራባውያኑ የሳቀውንም ያለቀሰውንም ለመንቀፍ አንደበታቸውን ለማላቀቅ አይታክቱም። ስዑዲ ሴቶችን ጨቆነች እያሉ ያላዝኑ ነበር። ሰብአዊ መብት ተረገጠ ብለው ለፍፈዋል። የሀገሪቱ ባህሪ ሲቀየር ደግሞ ሌላ ትችት ይዘዋል። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።